Saka, Thomas Partey has pinned it in! And Arsenal feel the comfort of a doubled lead.
የፕሪምየር ሊግ የሁለተኛ ሳምንት መርሃ ግብር ነው። አርሰናል በዚህኛው ሳምንት ትልቁ ጨዋታ ወደ ቪላ ፓርክ ተጉዞ አስቶን ቪላን በምሽቱ ጨዋታ 2-0 አሸንፎ ያለፈውን የውድድር ዘመን በቀል ተበቅሏል። በቀል የእግር ኳስ ቋንቋ ላይሆን ይችላል። ነገር ግን በበርካታ የአርሰናል ደጋፊዎችና ደግሞ ጎሎቹ ሲቆጠሩ በአርሰናል ተጫዋቾች ላይ የታየው የደስታ ስሜት በእውነትም የበቀል ስሜት እንደነበራቸው የሚያሳይ ነው። አርሰናል 2-0 ድል አድርጓል። ባለፈው የውድድር ዘመን በዚሁ ትላንት ጨዋታው በተደረገበት በቪላ ፓርክም ይሁን በመልሱ ጨዋታ በኤምሬትስ ደግሞ በሁለቱ ጨዋታዎች መሸነፉ አሁን በፕሪሚየር ሊግ ያሉት margin ኦች በጣም ጠባብ ስለሆኑ የፕሪሚየር ሊጉን ዋንጫ ያጣባቸው ጨዋታዎች እንለዋለን። ትላንትና ግን ምንም እንኳ የውድድር ዘመኑ ገና ሁለተኛ ጨዋታ ቢሆንም ለአንዳንድ የአርሰናል ደጋፊዎች የ statement ድል ነው። ባለፈው የውድድር ዘመን ያላሸነፉት ብቸኛው ቡድን ነው አስቶን ቪላ። ደግሞ በጣም ጥሩ ቡድን፣ የቻምፒየንስ ሊግ ስፍራን ያሳካ ነው። በሁለተኛው አጋማሽ ባገኛቸው የሊያንድሮ ትሮሳር እና የቶማስ ፓርቴ ጎሎች ነው 2-0 በሆነ ውጤት ያሸነፈው። ለሚኬል አርቴታ በጣም ወሳኝ ድል ነው። ከጨዋታው በኋላ የሰጠው አስተያየትም በጨዋታ ውስጥ የነበረው ስሜትም በሁለተኛው ሳምንት የሚደረግ ጨዋታ ስለሆነ ቀለል አድርጎ ነገሩን የመገንዘብ ነገር አልነበረም። በጣም ኮስተር ያለ performance ነበር፣ ኮስተር ያለ ስሜትም ነበር። በአብዛኛው በአንዳንድ የጨዋታው እንቅስቃሴዎች ውስጥ ጨዋታው ምን ማለት እንደሆነ ለተጫዋቾቹ ማየት ይቻላል። ለምሳሌ በጨዋታዎቹ የመጨረሻዎቹ ደቂቃዎች ላይ በድጋሚ በጣም አስደናቂ የነበረው ዊሊያም ሳሊባ ያንን ከጃኮብ ራምሴ አንድ ለአንድ ተገናኝቶ ያስጣለውን ኳስ በዛ አይነት ሸርተቴ ኳሱን አስቶን ቪላዎች አደጋ እንዳይፈጥሩ ካደረገ በኋላ ያሳየው የደስታ ስሜት ይሄ ጨዋታ ምን ማለት እንደሆነ ለአርሰናል በሚገባ የሚያብራራ ነው። ቶማስ ፓርቴ ጎሉን ካስቆጠረም በኋላ የአርሰናል ደጋፊዎች በቪላ ፓርክ አንደኛው ማዕዘን የስቴዲየሙ ክፍል ነበሩ። በተጫዋቾቹ የነበረው የፓርቲ ስሜት፣ በደጋፊዎቹም በኩል የነበረው የደስታ ስሜት ጨዋታው በሁለተኛ ሳምንት እንደሚደረግ ጨዋታ ብቻ treat እንዳልተደረገ ማየት ይቻላል። እንግዲህ ከ2 አስርት ዓመታት በኋላ የፕሪምየር ሊግ ሻምፒዮን ለመሆን አርሰናል በትልቅ ተስፋ የጀመረው የውድድር ዘመን ነው። ባለፈው ዓመት የታመሙበት ጨዋታ ነበር። እንግዲህ ያንን ህመም ያክም እንደሆን ግንቦት ሲመጣ እናያለን። ግን ለጊዜው የበቀል ስሜት የነበረው ነው። ደግሞ ከጨዋታው በፊት ብዙ ሲነሳ እንደነበረው ሚኬል አርቴታ ከቀድሞ የአርሰናል አሰልጣኝ ኡናይ ኤሜሪ ከባስክ የመጡት ልክ እንደርሱ ከእሳቸው ጋር ያለው record ጥሩ አይደለም። ከእሳቸው ጋር እንግዲህ አምስት እና ከዛ በላይ ጨዋታዎችን እርስ በርስ በአሰልጣኝነት ከገጠማቸው ቡድኖች በጣም አነስተኛ የማሸነፍ መቶኛ ያለው ከእርሳቸው ጋር ነው። ስለዚህ እሱም ቢሆን ትላንትና በኡናይ ኤሜሪ ቡድን ላይ ሁለተኛ ድል ተቀዳጅቷል ማለት ነው። ግን እግር ኳስና moment ኦችንም በተመለከተ ብዙ እንድናስብ የሚያደርግ ነው። ባለፈው የውድድር ዘመን አርሰናል ከቪላ ጋር ባደረጋቸው ጨዋታዎች በሁለቱም ጨዋታ ይሸነፍ እንጂ እና 0 ነጥብ ብቻ ያስመዝግብ እንጂ፣ 0 ጎል ምንም ጎል ሳያስቆጥር ይውጣ እንጂ ከአስቶን ቪላ የተሻሉ የጎል እድሎች በሁለቱም ጨዋታዎች ነበሩት። በቪላ ፓርክ በተለይ ማርቲን ኦዴጋርድ ሁለት ትልልቅ እድሎች ነበሩት። በመልሱ ጨዋታ በኤምሬትስም አርሰናል 2-0 ሲሸነፍ እዛም ጨዋታ ላይ ሊያንድሮ ትሮሳር፣ ካይ ሃቨርትዝ መጀመሪያ አጋማሽ በርካታ የጎል ማስቆጠር እድሎችን አርሰናል አግኝቶ ነበር። በሁለቱ ጨዋታዎች አሁን መቼስ በዚህ ዘመን ያለውን በሁለቱ ቡድኖች መካከል የሚኖርን ልዩነት ከምንለካባቸው ሜትሪኮች መካከል አንደኛው xG የሚባለው statistical metric ነው። በእነዚህ ሁለቱም ጨዋታዎች ላይ አርሰናል በኤክስጂ ከአስቶን ቪላ የተሻለ ነበር። ከሶስት በላይ ጎሎች በሁለቱ ጨዋታዎች ማስቆጠር ነበረበት፣ ግን ምንም ጎል አላስቆጠረም። በምንድነው out chance አድርጎት ነበር አስቶን ቪላን ባለፈው የውድድር ዘመን። በትላንት ምሽቱ ጨዋታ ግን አርሰናል ከአስቶን ቪላ የተሻሉ የጎል እድሎች አልፈጠረም፣ ግን የተሻለ moment ኦችን ሲያገኝ ተጠቅሞ። እግር ኳስ አንዳንድ ጊዜ እንደዚህ ይሆናል። ምክንያቱም አርሰናል ያለፈው የውድድር ዘመን ላይ ካደረጋቸው ሁለት ጨዋታዎች የትላንትናው በ performance አርቴታም ከጨዋታው በኋላ ሲናገር እንደተሰማው ያነሰ performance ነበር የነበረው። ምርጥ ብቃት ላይ ነበር አርሰናል ማለት አይቻልም። ግን እግር ኳስ አንዳንድ ጊዜ እንደዚህ ነው። ምክንያቱም moment ኦችን የሚቆጣጠር ቡድን፣ የተገኙ እድሎችን የሚጠቀም ቡድን ወይ ልክ ትላንት ዳቪድ ራያ እንዳደረገው በአንድ ተጫዋች ጣልቃ ገብነት አንድ ቡድን ሊድን ከሆነ ያንን ማድረግ የሚችል አንድ ተጫዋች ወይ እንደ ሊያንድሮ ትሮሳር ልክ እንደገባ በ2 ደቂቃ ውስጥ በመጀመሪያ ንክኪው ጎል የሚያስቆጠር ተጫዋች፣ የበለጠ efficient የሆነ ቡድን ሲኖር እግር ኳስ አንዳንድ ጊዜ እንደው ብዙ ስትራቴጂያዊ፣ ታክቲካዊ፣ ቴክኒካዊ ማብራሪያዎች ሊሰጡበት ቢችልም የ moment ኦችም ጉዳይ ነው። በነዛ moment ኦች ማን የተሻለ ሆነ የሚለው ይመስለኛል እንጂ ባለፈው የውድድር ዘመን ከነበሩት ሁለት ጨዋታዎች የአርሰናል የትላንትናው performance ራሱ አሰልጣኙም ያለው ስለሆነ የኔ አስተያየት ብቻ አይደለም። የተሻለ የነበረባቸው ጨዋታዎች ነበሩ። የተሻለ የጎል እድል ያገኘባቸው ጨዋታዎች ነበሩ። ባለፈው የውድድር ዘመን ያደረጋቸው ጨዋታዎች ለገለልተኛ ተመልካች፣ የቪላም የአርሰናልም ደጋፊ ያልሆነ፣ ምንም አይነት በጨዋታ ውስጥ ውግንና የሌለው፣ ጨዋታው ለ spectacle፣ ለመዝናናት፣ ምሽቱን ጥሩ ለማድረግ ብቻ ብሎ ላሰበ ሰው በጣም የሚያዝናና ጨዋታ አልነበረም። የተወጠረ ጨዋታ ነበር። ብዙ የጎል እድሎች የነበሩበት ጨዋታ አልነበረም። በተለይ በክፍት ጨዋታዎች ሁለት ባለፈው የውድድር ዘመን ሁለተኛና አራተኛ ሆኖ ያጠናቀቁ፣ ድንቅ የውድድር ዘመን ያሳለፉ ቡድኖች ናቸው። ግን እነዛን ጥቂት የጎል እድሎች የበለጠ የተጠቀመው ቡድን አሸንፎ moment ኦች ላይ ጎልቶ ወጥቷል። በመጀመሪያው አጋማሽ ከፍተኛ የኳስ ቁጥጥር ድርሻ ነበረው አርሰናል፣ ወደ 69% ገደማ የኳስ ቁጥጥር ድርሻ ነበረው። ነገር ግን ከክፍት ጨዋታ የጎል እድል ለመፍጠር ተቸግሮ ነበር። ቪላም ቢሆን አንድ ትልቅ የጎል ማስቆጠር እድል አግኝቶ ነበር በኦሊ ዋትኪንስ አማካኝነት። ባለፈው የውድድር ዘመን የአርሰናል ደጋፊዎች በተለይ በኤምሬትስ በተደረገው ጨዋታ ሁለተኛውን ጎል ሲያስቆጠር የአርሰናል የዋንጫ ህልም ላይ ትልቅ ምት ያሳረፈ ተጫዋች ነበር። ትላንትና ግን እንዲህ አይነት አጋጣሚ አግኝቶ ሳይጠቀም ቀርቷል። ግን እሱንም specific moment ካየን ስህተት የወለደው የጎል ማስቆጠር እድል እንጂ ሁለቱ ቡድኖች የጎል ማስቆጠር ችግር፣ እንዲያውም አንድ 30ኛው ደቂቃ፣ ግማሽ ሰዓት እንደሆነው አካባቢ በሁለቱም ቡድኖች በኩል በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ የተደረጉት ንክኪዎችን የሚያሳይ አንድ statistics በ screen ኣችን ላይ ይታይ ነበር። ግማሽ ሰዓት ሆኖት ሁለቱ ቡድኖች፣ ያለፉት የፕሪምየር ሊግ ከአራቱ ቡድኖች ሁለቱ ምርጦቹ ቡድኖች፣ አራት ጊዜ ብቻ ነበር በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ኳስ የነኩት። በአስቶን ቪላ በኩል ለምሳሌ ብዙ ኳስ የነካው ተጫዋች 16ኛው ደቂቃ ላይ ተቀይሮ የወጣው ማቲ ካሽ ነው። ሁለት ኳስ ብቻ ነበር በአርሰናል የፍጹም ቅጣት ምት ሳጥን ውስጥ የነካው። ግን በአስቶን ቪላ በኩል ብዙ ጊዜ የአርሰናል ሳጥን ውስጥ የደረሰውና ኳስ የነካው ተጫዋች ሆኖ ነበር ማለት ነው። ምን ያህል ጨዋታው cagey እንደነበር የሚያሳይ ነው። ግን ትልልቅ ቡድኖች ጨዋታዎችን ለማሸነፍ የግድ የ90 ደቂቃ dominance አያስፈልጋቸውም። የግድ 20 30 የጎል ሙከራ ማድረግ አይጠበቅባቸውም። የተጋጣሚ ቡድን ማጥቃት በሁለተኛው አጋማሽ ሲሻሻል ያንን absorb ማድረግ፣ የላቀ ግብ ጠባቂ ሲኖራቸው የዛን የግብ ጠባቂ አገልግሎት መደገፍና ከዛ በኋላ ጎል ማስቆጠር፣ ድል ማድረግ ትልልቅ ቡድኖች ላይ የሚታይም ባህሪ ነው። ሁልጊዜም በምርጥ ቡድኖችና በደህና ቡድኖች መካከል ያለው ልዩነት እርሱ ነው። የአርሰናል በመጀመሪያ አጋማሽ 69% ኳስ ይዟል። ነገር ግን አስቶን ቪላ በኤክስጂ የተሻለ ነበር። በተለይ በዛች የኦሊ ዋትኪንስ ጎል አማካይነት ጨዋታው እንግዳ ነበር። ከመጠናቀቁም በኋላ ሚኬል አርቴታ አስቶን ቪላን በተመለከተ ለየት ያለ approach ነበራቸው ብሏል። ከጠበቅነው ውጭ የሆነ approach ብሏል። ምክንያቱም የአሰልጣኝ ኡናይ ኤሜሪ ቡድን ባለፈው የውድድር ዘመን፣ በእርግጥ የአርሰናልን ጨዋታዎች በ exception ማየት ያለብን ይመስለኛል። የመጀመሪያውም ጨዋታ ቢሆን በቪላ ፓርክ የተደረገው፣ ሁለተኛው ጨዋታ በኤምሬትስም ሲከናወን ቪላ በሌሎቹ ጨዋታዎች እንደሚያደርገው አርሰናልን በዚህ በ front foot pressing ነው የገጠመው ማለት አይቻልም። ከፊት ጀምሮ ፕሬስ ለማድረግ በሌሎቹ ጨዋታዎች ላይ እንደሚያደርገው አልነበረም። በአብዛኛው በጥንቃቄ በራሱ የሜዳ ክፍል በመወሰን ከዛ በኋላ በፈጣን የመልሶ ማጥቃት ለመጫወት በመሞከር ነው ይጫወት የነበረው። በሁለተኛው አጋማሽ በእርግጥ በዛ በኤምሬትሱ ጨዋታ ላይ ሌላ አይነት energy አይተናል። የበለጠ ጨዋታውን dominate አድርጓል። የበለጠ ፕሬስ አድርጓል። የአርሰናልን build up ደጋግሞ አጨናግፏል። ግን እንደ approach ኡናይ ኤሜሪ አርሰናልን የተመለከተ የጨዋታ አቀራረባቸው ከሌሎቹ ጨዋታዎቻቸው exceptions ያሉት ይመስላል። በአብዛኛው በድፍረት ብዙ ፕሬስ ለማድረግ አይሞክሩም። ያው የእሳቸው አስቶን ቪላ አንደኛው DNA press ለማድረግ መሞከር ነው። ትላንትናም ግን ልክ እንደ ባለፈው የውድድር ዘመን ሁለት ጨዋታዎች በሙሉ በአብዛኛው በጥንቃቄ አርሰናልን ብዙ ፕሬስ ባለማድረግ እና የአርሰናልን ዋና ዋና ተጫዋቾች ሰው ለሰው በመያዝ ነው ለመጫወት ይሞክሩ የነበሩት። ለምሳሌ አርሰናል ከጥልቅ እየተጫወተ ለመውጣት ሲሞክር ከመጀመሪያው phase of build up ከሁለቱ ተከላካዮች፣ ከግብ ጠባቂዎች ከዳቪድ ራያ፣ ከጋብሪኤል ማጋላይሽ እና ከዊሊያም ሳሊባ ቀጥሎ አርሰናል progress የሚያደርገው ኳስ በሚቆጣጠርበት ጊዜ በቡድኑ 6 ቁጥርና በቡድኑ inverted ተከላካይ በዩሪየን ቲምበር በኩል ነው። አሁን ሁለቱን ተጫዋቾች ፕሬስ ለማድረግ ከመሞከር ይልቅ የሁለቱ ተጫዋቾችን የኳስ የማቀበያ መስመሮች መዝጋት ላይ ነው ያተኩሩ የነበሩት። የቡድኑ አጥቂ ኦሊ ዋትኪንስ እና አብሮት ከሱ ጀርባ በቅርብ ርቀት ይጫወት የነበረው ሞርጋን ሮጀርስ ያንን ነው ያደርጉ የነበሩት እንጂ የአርሰናል ተጫዋቾች ከራሳቸው የሜዳ ክፍል እየተጫወቱ ለመውጣት ሲሞክሩ እነሱን እዛው ፕሬስ ለማድረግ፣ pin ለማድረግ አልነበረም ሞከር የነበረው። በተቻለ መጠን የኳስ የቅብብል ማዕዘኖችን መዝጋት ላይ ያተኮረ ነበር የአስቶን ቪላ አጨዋወት። ሌላ ተመሳሳይ የሰው ለሰው marking ን ያየንበት ተጫዋች የዩሪ ቴሌሞንስ ነው። ማርቲን ኦደጋርድን ሙሉ ለሙሉ በጨዋታ ውስጥ እየተከተለ እሱን man mark ያደርገው ነበር እንጂ በአስቶን ቪላ በኩል በአብዛኛው የቡድኑ የ pressing structure በ low block ስለሆነ የተጫወቱት አርሰናልን ጭራሽ ፕሬስ አላደረጉትም። ምናልባት ሚኬል አርቴታም ከጨዋታው በኋላ በአስቶን ቪላ በኩል ተገረምኩ ያለው እንደዚህ በጣም ወግ ማጥበቂያ በሆነ መከላከል፣ 30% ብቻ ኳስ መቆጣጠር፣ በ transition ለመጫወት መሞከር፣ ፕሬስ ከማድረግ ይልቅ የአርሰናል ተጫዋቾችን በተናጠል man mark ለማድረግ መሞከር ከጨዋታው አስቀድሞ የተገመተ አይደለም። ምክንያቱም በቪላ ፓርክ ነው ጨዋታው የሚደረገው። አስቶን ቪላ የተወሰኑ ለውጦች ያሉት ቢሆንም፣ አንዳንድ ተጫዋቾችን የለቀቀ ቢሆንም፣ እንደ ዱግላስ ሉዊዝ አይነት ተጫዋቾችን፣ በዛው ልክ ደግሞ እንደ አማዱ ኦናና አይነት ጥሩ ተጫዋቾችን በዛው ስፍራ አስፈርመዋል። ጉዳቶች ያሉበትም ቢሆን ቡድኑ ጥልቀትና ጥራት ያለው ቡድን ነው። በቪላ ፓርክ ነው ጨዋታው የሚደረገው። በቪላ ፓርክ የውድድር ዘመኑ የመጀመሪያ ጨዋታ ነው። በእነዚህ ሁሉ ምክንያቶች አስቶን ቪላ በዚህ በደፋር pressing፣ እነሱ እንደሚሉት በ front foot pressing ይጫወታል ተብሎ ነው ይገመት የነበረው። ግን ኡናይ ኤሜሪ የበለጠ ጥንቃቄን፣ የበለጠ ወግ ማጥበቃዊ የጨዋታ አቀራረብን ነው የመረጡት። በዚህ በአስቶን ቪላ አቀራረብ ምክንያት ጨዋታው ቅድም መነሻ ላይ እንዳልኩት ለገለልተኛ ተመልካች በተለይ የመጀመሪያ አጋማሽ ብዙ የጎል እድሎች፣ ብዙ ሙከራዎች ያልነበሩት በመሆኑ የተነሳ አዝናኝ ነበር ማለት አይቻልም። በአስቶን ቪላ በኩልም የቀኝ ተከላካዩ ማቲ ካሽ ነው በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ የነካው ተጫዋች ካልኩ እና ያ ተጫዋች 16ኛው ደቂቃ ላይ ተጎድቶ ከወጣ ምን ያህል በጥንቃቄ ለመጫወት እንደሞከሩ የሚያሳይ ነው። ስለዚህ ብዙ የጎል እድሎች አልነበሩም በሁለቱም ቡድኖች በኩል። አንድ ትልቅ የጎል ማስቆጠር እድል ነበር። ለነገሩ የኤክስጂ ዋጋው አንድ የጎል እድል በተለይ በቅርብ ጊዜ ቅድም እንደጠቀስኩት በኤክስጂ እንለካዋለን፣ ምን ያህል ለመቆጠር እድል አለው የሚለውን ለማሳየት ማለት ነው። እና በኦሌ ዋትኪንስ በኩል የተሳተው የጎል እድል ከ0.1 እስከ 0.9 ባለው ይለካል። አንድ የጎል ማስቆጠር እድል ለመቆጠር ያለው መጠበቅ ወይም expectation ወይም xG የሚባለው ሞዴል እሱን የምንጠቀምበት ነው። ወደ 0.6 አካባቢ ለመቆጠር እድል የነበረው ነው። ስለዚህ በጣም ንጹህ የጎል እድል ነው ሳይጠቀም የቀረው። በሁለተኛው አጋማሽ ግን በአስቶን ቪላ በኩል በጣም የተለየ መሻሻል ነበር። የበለጠ ደፋር፣ የበለጠ ፕሬስ የሚያደርግ፣ የበለጠ proactive ቡድን ነበር ያየነው። በአርሰናል በኩል መቸገር ነበር። እንዲያውም ሊያንድሮ ትሮሳር ተቀይሮ ገብቶ 65ኛው ደቂቃ ላይ፣ 66ኛው ደቂቃ ላይ የአርሰናል የመጀመሪያ ጎል እስኪያስቆጥር ድረስ አርሰናል አንድም ሙከራ አላደረገም። ኳስ ይይዛል። የበለጠ የ possession dominant ቡድን የነበረው አርሰናል ነው። ነገር ግን በአስቶን ቪላ የፍጹም ቅጣት ምት ሳጥን ውስጥ አንድ ጊዜ ብቻ ነው ትርጉም ባለው ማጥቃት የደረሰው እንጂ አስቶን ቪላ በሁለተኛው አጋማሽ የበለጠ አደገኛ ቡድን ነበር። ስለዚህ የአርሰናል አጨዋወት በአስቶን ቪላ ጥብቅ approach ምክንያት ዝግ ባለ ፍጥነት ነው ይደረግ የነበረው። በማፈግፈጋቸው ምክንያት፣ የቀደመው አይነት ደፋር pressing ባለመኖሩ ምክንያት ለአርሰናል ተጫዋቾች space ማግኘት፣ ንጹህ የጎል እድሎችን መፍጠር ፈተና ነበር እና የጨዋታውንም ፍጥነት ዝግ አድርጎታል። እስከ 65ኛው ደቂቃ ድረስ፣ አርሰናል ጎል እስካስቆጠረበት ቅጽበት ድረስ አራት ሙከራ ብቻ ነበር በጨዋታው የመጀመሪያው ከአንድ ሰዓት በላይ በሆነ ጊዜ ውስጥ ያደረገው። ስለዚህ በቂ የጎል እድል ለመፍጠር፣ በአስቶን ቪላ የፍጹም ቅጣት ምት ሳጥን ውስጥ አደገኛ ለመሆን እና የአርሰናል የማጥቃት ተጫዋቾች የተዋጣለት የማጥቃት ቅብብል እና አደጋ ለመፍጠር ረጅም ሰዓት አስቸግሯቸው ነበር። ግን ስለ moment ኦች ካወራን፣ በጨዋታ ውስጥ ስላሉ አንዳንድ detail ኦች ካነሳን የግብ ጠባቂዎችን አስፈላጊነትም እናያለን። እንግዲህ ኤሚ ማርቲኔዝ ከአርሰናል ጋር በሚደረጉ ጨዋታዎች 10 ዓመት በአርሰናል ውስጥ ቆይቷል። ከአርጀንቲና ከኢንዲፔንዲየንቴ ላ ፕላታ ከመጣበት ጊዜ ጀምሮ ረጅም ጊዜ አርሰናል ውስጥ ነው ያሳለፈው። ለአንድ አርጀንቲናዊ ተጫዋች ለምሳሌ ብዙ ጊዜ ከእንግሊዝኛ ቋንቋ ይቸገራሉ። ግን በልጅነቱ ወደ አርሰናል ስለመጣ፣ በ17 ዓመቱ ስለፈረመ ተዋጣለት እንግሊዝኛ ነው የሚናገረው። ምን ያህል ረጅም ጊዜ በእንግሊዝ፣ ምን ያህል ረጅም ጊዜ በአርሰናል እንደቆየ የሚያሳይ ነው። ሲለቅም የመጨረሻ የአርሰናል ጨዋታው የኮሚኒቲ ሺልድ ጨዋታ መሰለኝ።
ከዛ በኋላ ነው ከአርሰናል የለቀቀው። በርንድ ሌኖን ሚኬል አርቴታ የመጀመሪያ ተመራጭ ግብ ጠባቂ ለማድረግ በመወሰኑ የተነሳ ማለት ነው። ግን ሲለቅ ደግሞ ረጅም ጊዜ በክለቡ እንደቆየ ተጫዋች ለአርሰናል in-house media በጣም ስሜታዊ የሆነ መልእክት ትቶ እምባ እየተናነቀው የተናገረበትን ቪዲዮ አርሰናል ደጋፊዎች መልእክት አስተላልፎ ነበር የሄደው። ግን ከዛ ከለቀቀ በኋላ ከአርሰናል ጋር የሆነ ቁርሾ እንዳለው፣ በቅሬታና በጠብ እንደለቀቀ ሰው ነው ጠባይ የሚያሳየው። ያው ሞገደኛ እንደሆነ እናውቃለን። ግን በትላንትናው ጨዋታ በሁለቱ ግብ ጠባቂዎች በኩል ልዩነት ነበር ካልን ዳቪድ ራያ የማይታመን አንድ አስደናቂ ኳስ በሁለተኛው አጋማሽ አዳነ። ሁለተኛው የአርሰናል ጎል ሲቆጠር ደግሞ ኤሚሊያኖ ማርቲኔዝ ትልቅ ስህተት ሰራ። ስለዚህ አንዳንዴ እንዲህ አይነት ነጠላ moment ኦች በጨዋታ ውስጥ አንድን ቡድን አሸናፊና ተሸናፊ ያደርጋሉ ማለት ነው። በተለይ ዳቪድ ራያ በውድድር ዘመኑ ገና 36 ሳምንታት ከፊታችን ስላሉ ከዛ የተሻለ ኳስ ግብ ጠባቂዎች ያድኑ እና ይሆናል። ግን ባለፈው ሳምንትም ከወልቭስ ጋር ጨዋታው አርሰናል 1-0 ብቻ እየመራ በነበረበት ጊዜ፣ ትላንትናም ውጤቱ 0-0 በነበረበት ጊዜ ሁለት የሚያስደንቁ ሙከራዎችን በሁለት ተከታታይ ሳምንታት ላይ አድኗል። እንግዲህ አሁን ኤሚሊያኖ ማርቲኔዝ አስደናቂ ግብ ጠባቂ ነው። ከፕሪምየር ሊግ ምርጥ ግብ ጠባቂዎች መካከል አንደኛው ነው። ከ80% በላይ ሙከራ የማዳን ስኬት ያለው ግሩም ግብ ጠባቂ ነው። በቅርብ ቀናት ለአስቶን ቪላ አዲስ ኮንትራት መፈረሙም እንደ ትልቅ ስኬት የተቆጠረው ያ ለምክንያት አይደለም። ግን ደግሞ አንዳንድ ጊዜ ያው ጥሩ ምሽት የሚያሳልፉ ተጫዋቾች አሉ፣ ጥሩ ምሽት የማያሳልፉ ተጫዋቾች አሉ። አርሰናል ሁለተኛው ጎል ከተቆጠረ በኋላ በደጋፊዎቹ አማካኝነት እሱን ለማብሸቅ ይዘመር የነበረው መዝሙርም በሁለቱ ግብ ጠባቂዎች መካከል ስላሳለፉት ምሽት ይነግረናል። ዳቪድ ራያ ከኦሌ ዋትኪንስ ነው ሙከራውን መጀመሪያ ያዳነው። በዛው ጨዋታ ደግሞ ኤሚሊያኖ ማርቲኔዝ 1-0 ብቻ በነበረበት ጊዜ የአርሰናልን ድል ያረጋገጠች ጎል ስትቆጠር ፓርቴ ሙከራውን ወደ ጎል ሲመታው ኳሱን ጠንካራ ኳስ ነበር የመታው፣ ግን ግብ ጠባቂው በተለይ በሱ ደረጃ ያለ ግብ ጠባቂ እንዲያድን የምንጠብቀው አይነት ሙከራ ነው። በቀደም የፕሪሚየር ሊግ የአመቱ ምርጥ 11 ሲመረጥ በ clean sheet ኦቹ ብዛት የፕሪሚየር ሊግ ቁጥር 1 ግብ ጠባቂ ስለነበር፣ ሊያውም የመጀመሪያዎቹ ሳምንታት ላይ ለአርሰናል ሳይጫወት የአመቱ ምርጥ ቡድን ውስጥ ተካቷል። ግን ሁል ጊዜም ክርክር ነበር። የአርሰናል ደጋፊዎች ለአሮን ራምስዴል በነበራቸው ከፍ ያለ ስሜት ምክንያት የዳቪድ ራያ መፈረም ያልተዋጠላቸው ደጋፊዎች ነበሩ። ግን ይሄ ሁለቱም ግብ ጠባቂዎች የጠቀመ አይመስለኝም። በወቅቱ ዳቪድ ራያም ሁልጊዜም በክለቡ ደጋፊዎች በጣም የሚወደድ ግብ ጠባቂ፣ እሱም ከአንድ ዓመት በፊት የአመቱ የፒኤፍኤ ምርጥ ቡድን ውስጥ የተካተተ፣ ከመልበሻ ክፍሉ መሪዎች መካከል አንዱ ተደርጎ የሚቆጠር እና ደግሞ ከደጋፊዎቹ ጋር ያለው ጥብቅ ስሜት፣ እንግሊዛዊነቱም እንዲሁ ጠቅሞት ተወዳጅ character ስለነበር የዳቪድ ራያ መምጣት በአርሰናል ደጋፊዎች በኩል በእንኳን ደህና መጣ ስሜት የተቀበሉት ግብ ጠባቂ አልነበርም። ያ እንግዲህ pressure ይመስለኛል። ያኛው አንድ ስህተት ቢሰራ ግብ ጠባቂ ተጠባባቂ ወንበር ላይ የተቀመጠው ግብ ጠባቂ ላይ ካሜራዎች ትኩረት ያደርጉ ነበር። ይሄ ደግሞ performance ኡን affect እንዳደረገው እርግጠኛ ሆኖ መናገር ይቻላል። አሁን ያ ክርክር የለም። ማን መሰለፍ አለበት የሚለው ክርክር ተቋጭቷል። ባለፉት ሁለት ጨዋታዎች አይደለም መልስ ያገኘው፣ አርቴታ ወስኗል ቁጥር 1 ግብ ጠባቂው ማን እንደሚሆን። ግን ሁል ጊዜ የራምስዴል መኖር እንደ አሉታዊ ተጽዕኖ እንደሚያሳድር ጥላ ይታይ ነበር። አሁን ራምስዴል ራሱ በቀረው አንድ ሳምንት ጊዜ ገደማ ውስጥ ከአርሰናል መልቀቁ አይቀርም። እስከ አርብ ድረስ የተጫዋቾች የዝውውር ገበያ ክፍት ሆኖ ይቆያል። ግን ጥርጣሬ የነበራቸው የአርሰናል ደጋፊዎች ከነበሩ ለእነዚህ ጥርጣሬዎች በሚገባ መልስ ሰጥቷል። ይሄ የውድድር ዘመን ፕሪሚየር ሊጉ ከተጀመረ በኋላ በሁለቱ ጨዋታዎች ላይ አርሰናል ብዙ የሙከራ ናዳ ባይወርድበትም ግን የግብ ጠባቂውን የላቀ ሙከራ የማዳን ክህሎት የሚጠይቁ ጣልቃ ገብነቶች ነበሩ።
Deflected off the bar, Watkins! Brilliant save!
ኦሊ ዋትኪንስ ግን ጥሩ ትዝታ የለውም በትላንትናው ጨዋታ ላይ። በእርግጥ የመጀመሪያው የጎል እድል በኋላ ቢቆጠር ኖሮ ጎሉ ምናልባት አርቢትሩ ተመልሰው ውሳኔውን ለመከለስ የሚገደዱበት፣ ውሳኔውን ለማጠፍ የሚገደዱበት እንቅስቃሴ ነበር። ጋብርኤል ራሱ risk ወስዷል። ወደ ራሱ ጎል ዞሮ ነው ኳሱን ለመጋረድ ሞክሮ የነበረው። እዛ በኋላ ነው በሞርጋን ሮጀርስ ተገፍቶ ኳሱን የተቀማው። ስለዚህ ጎሉ ተቆጥሮ ቢሆን ኖሮ ላይጸድቅ የሚችልበት አጋጣሚ ይኖር ነበር። ግን ትልቅ risk ወስዷል። ያንን ከኦሌ ዋትኪንስ ብኩንነት አንጻር ነው የምናየው። ግብ ጠባቂው ምንም ጣልቃ ገብነት አልነበረውም። በዚህ በሁለተኛው አጋማሽ ግን ብረት መልሶት ከተመለሰ በኋላ፣ ኳሱን ወይም ብረት ገጭቶ ከተመለሰ በኋላ፣ ምናልባት ኦሊ ዋትኪንስ እሳት የላሰ ጨራሽ ስለሆነ፣ ባለፈውም የውድድር ዘመን በርካታ ጎሎች ስላስቆጠረና ያ ስኬቱም ለእንግሊዝ ብሔራዊ ቡድን ስላበቃው ከዚህ የተሻለ መጨረስ አለበት ሁለተኛውንም የጎል ማስቆጠር እድል እንል ይሆናል። የበለጠ ጥግ ቢያስይዘው ኖሮ እንደዚህ እንል ይሆናል። ከሱ ይልቅ ግን የግብ ጠባቂውን አካላዊ ቅልጥፍና፣ ሌላውን ከዚህ በፊት በላቀ ደረጃ ሲጫወት ያየነውን ኢከር ካሲያስን የሚያስታውስ አይነት የሙከራ ማዳን ክህሎት ነው ያየንበት። እኔ ከተሳተው ወይም ኦሊ ዋትኪንስ ኳሱን ሳተው ከማለት ይልቅ ዳቪድ ራያ በሚያስደንቅ ሁኔታ አዳነው ማለት ይቀለኛል። በጣም የሚገርም athleticism፣ የሚገርም ቅልጥፍና ነው ያየነው። ምክንያቱም ወደኋላ የተንደረደረ ነበር፣ ወደኋላ ጎሉን መልሶ ሲመ ስለዚህ በጣም በተመቸ body shape ላይ አልነበረም። ግን በዛው ልክ በቅልጥፍና ኳሱን ያዳነበት መንገድ እጅግ አስደናቂ ነው።
Deflected off the bar, Watkins! Brilliant save!
ሌላኛው ትልቁ moment ግን የሊያንድሮ ትሮሳር ተቀይሮ መግባት ነው። የውድድር ዘመኑን የመጀመሪያውን ጎል አስቆጥሯል። ሁለተኛው ጎል ሲቆጠርም ተሳትፎ ነበረው። ተቀይሮ ገብቶ በ2 ደቂቃ ልዩነት ውስጥ ነው የአርሰናልን ቀዳሚ ያደረገች ጎል የተቆጠረው። የመጀመሪያው ጎል ሲቆጠር ንክኪዎች ነበሩት ኳሱ ወደ እርሱ ሲደርስ፣ እሱም ቢሆን በቴክኒኩ በኩል clean የሆነ ንክኪ አልነበረም፣ ግን በጣም የተዋጣለት ጨራሽ ነው። መቼስ ምንም ጥያቄ የሚነሳበት አይደለም። የአርሰናል ምርጡ ጨራሽ ነው። በእኔ አስተያየት ከፕሪሚየር ሊግም ምርጥ ጨራሾች መካከል አንደኛው ነው። ጎሉን ካስቆጠረ በኋላ የጎሉ ዋጋ የላቀ ነው መቼስ ቅድም ባነሳነው context ምክንያት፣ ግን ደስታውን አልገለጸም። መጀመሪያ አካባቢ ያ የተለመደ የእሱ ምልክት የሆነውን የደስታ አገላለጽም እንዳያሳይ በዊሊያም ሳሊባ መገፋፋት ነበረበት። ይሄ goggle በሁለት እጆቹ የመነጽር መልክ ሰርቶ ደስታ የመግለጽ የሊያንድሮ ትሮሳር የሚታወቅበት የደስታ አገላለጽ ባለፉት ሁለት ጨዋታዎች፣ የውድድር ዘመን ከተጀመረበት ጊዜ ጀምሮ፣ ፕሪሚየር ሊጉ ከተጀመረበት ጊዜ ጀምሮ በሁለቱም ጨዋታዎች፣ ባለፈው ከወልቭስ፣ ትላንት ከአስቶን ቪላ ጋር በተደረጉት በእነዚህ መርሃ ግብሮች ሚኬል አርቴታ ያለፈውን የውድድር ዘመን በጣም በሚያስደንቅ ብቃት ካጠናቀቀው ሊያንድሮ ትሮሳር ይልቅ ጋብርኤል ማርቲኔሊን ነው እየመረጠ የውድድር ዘመኑን የጀመረው እና በዚህ ብዙ የተደሰተ አይመስልም። ደግሞ ታስታውሱ እንደሆነ ከብራይተን ሲመጣ ከሮቤርቶ ዲዜርቢ ጋር ተጋጭቶ ነው የመጣው። አንዳንድ ተጫዋቾች አሉ ተጠባባቂነትን ለመቀበል የሚቸገሩ። ለሁሉም ተጫዋች ከባድ ነው። ሁሉም ተጫዋች ጨዋታውን ቢጀምር ይመርጣል። በተለይ በዚህ ደረጃ የሚጫወቱ ተጫዋቾች በአርሰናል ውስጥ ወይ በአንድ ትልቅ ቡድን ውስጥ መጫወት ብቻ በቂ ነው ብለው እጃቸውን አጣጥፈው አይቀመጡም። ከስንት አንድ ተጫዋቾች ናቸው እንዲህ ያለውን ሚና በጸጋ የሚቀበሉ። ለምሳሌ በማንቸስተር ሲቲ ዦዋ ካንሴሎ ከጓርዲዮላ ጋር የተጣላበት እና ከክለቡ በሁለት የውድድር ዘመናት በውሰት የተሰጠበት፣ አሁንም እንዲለቅ የሚጠበቅበት ዋናው ምክንያት ተጠባባቂ ወንበር ላይ መቀመጥን በጸጋ አለመቀበሉ ነው። ወይም የአሰልጣኙን ውሳኔ አክብሮ እንደገና የአሰልጣኙን እምነት መልሶ ለማግኘት ተግቶ አለመስራቱ። የትሮሳር reaction ሌላ ነው። ሚኬል አርቴታም ከጨዋታው በኋላ ያለው ተናዷል፣ ምንም ጥያቄ የለውም ባለመሰለፉ ምክንያት፣ ግን ያንን ብስጭት ወደ በጎ energy ን የለወጠው አለ። አሁን እዚህ ጋር በካንሴሎ እና በትሮሳር መካከል በግልጽ የሚታይ ልዩነት አለ። ካንሴሎ ጓርዲዮላ ተጠባባቂ ወንበር ላይ ሲያስቀምጠው ያን ሰሞን ይወጡ የነበሩ ዘገባዎችን አንብባችሁ ቢሆን ለምሳሌ በአንዳንድ የቡድን ስብሰባዎች ላይ በእግሩ መሬት እየቆረቆረ የቡድን ስብሰባ ጭምር ይረብሽ ነበር ወይ earphone ያደርግ ነበር። ኩርፊያውን ሜዳ ውስጥ በሚያገኛቸው እድሎች እኔን ባለማሰለፍ ተሳስተሃል የሚል መልእክት ለማስተላለፍ አይደለም የሚጠቀሙ፣ የማይጠቅም ቡድን የሚጎዳ ኩርፊያ፣ የቡድን ሰላምን የሚያናጋ ኩርፊያ ይሆናል ማለት ነው። የትሮሳር የደስታ አገላለጽ ባለመሰለፉ፣ የመጀመሪያ አሰላለፍ ውስጥ ባለመካተቱ፣ ባለፈው የውድድር ዘመን የውድድር ዘመኑ ከአርሰናል ምርጥ ተጫዋቾች መካከል አንደኛው ሆኜ አጠናቅቄ ይህንን የውድድር ዘመንም ከመጀመሪያው ጀምሮ መሰለፍ አለብኝ የሚል ስሜት ያለው የደስታ አገላለጽ ነው። ይህንን አርቴታም ተረድቶታል። ምክንያቱም ጋዜጠኞችም ጠይቀውት ነበር ይህንን በተመለከተ። ግን ያንን ንዴት ወደ በጎ energy ነው የቀየረው። አርሰናልን በወሳኝ ጨዋታ አሸናፊ ያደረገ በጎ energy ማለት ነው። ያው እንግዲህ እግር ኳስ አሁን በአንድ season በሚደረጉ የጨዋታዎች ቁጥር መበርከት ምክንያት፣ season ኑ ረጅም ስለሆነ፣ በሳምንት ሁለት ጨዋታ ስለሚደረግ፣ እንደ አርሰናል አይነት አሁን ለሁለተኛ ተከታታይ የውድድር ዘመን በቻምፒየንስ ሊግ የሚሳተፍ ቡድን ሁለት ሁለት ጨዋታ ስለሚያደርግ አንዳንድ ተጫዋቾች starters፣ አንዳንድ ተጫዋቾች finishers ይባላሉ። ትላንትናም ሲጠቀስ ሰምታችሁት ይሆናል ይሄንን phrase። ምክንያቱም አምስት ተጫዋቾች መቀየር ይቻላል። አሁን ባለው ዘመን አምስት ተጫዋቾች አንድ አሰልጣኝ ቀይሮ ማስገባት ይችላል። ስለዚህ ግማሽ የሚሆነው ቡድን ይለወጣል ማለት ነው በሁለተኛው አጋማሽ። አንዳንድ አሰልጣኞች ጨዋታ ጥሩ የሚጀምሩ ብለው የሚያምኑባቸውን ተጫዋቾች የመጀመሪያ አሰላለፍ ውስጥ ያካትታሉ። ጨዋታ ጥሩ የሚጨርሱ ወይም finishers ብለው የሚያስቧቸውን ተጫዋቾች ደግሞ በሁለተኛው አጋማሽ ይጠቀማሉ። ትሮሳር እንደዛ አይነት ሚና ያለው ይመስላል አሁን። ወይም በ basketball ስድስተኛ ሰው ይባላል፣ sixth man ይባላል። በእግር ኳስ 12ኛ ሰው ይባላል። ትሮሳር የአርሰናል ቁልፍ 12ኛ ሰው ወይም ሚኬል አርቴታ ለውጦቹን ማድረግ ሲጀምር፣ ወደ ተጠባባቂ ወንበር አማራጮቹ አይኑን ጣል ሲያደርግ መጀመሪያ pick ከሚያደርጋቸው ተጫዋቾች መካከል አንደኛው ይሆናል ማለት ነው። ማንኛውም ስኬታማ ቡድን አሰልጣኙ በጣም የሚተማመንባቸው 14 15 ተጫዋቾች ያስፈልጉታል። ስለዚህ የመጀመሪያው ሰው በእግር ኳስ 12ኛ pick ተደርጎ ሊቆጠር ይችላል። ይህንን ኃላፊነት ደግሞ በላቀ መንገድ የሚወጣ ነው። አንዳንድ ክርክር አለ። በጨዋታ ከሚጀምር ይልቅ በሁለተኛው አጋማሽ ተቀይሮ ሲገባ የበለጠ ፍሬያማ ነው የሚል ክርክር አለ። ባለፈው የውድድር ዘመን ከቼልሲ ጋር፣ ባየር ሙኒክ ጋር፣ ከሊቨርፑል ጋር፣ ከኤቨርተን ጋር ጎሎች ሲያስቆጥር ከተጠባባቂ ወንበር እየተነሳ ነው ጎሎች ያስቆጥር የነበረው። ምንም ጥያቄ የለውም። እሳት የላሰ ጨራሽ ነው። 80 ሙከራዎች አድርጓል ባለፈው የውድድር ዘመን። እነዚህ ሙከራዎች 9.9 የxG ዋጋ አላቸው፣ ግን 14 ጎሎች አስቆጥሯል። በማንኛውም circumstance እንዲቆጠሩ የሚጠበቁት ከ10 በታች በሆነ መጠን ነው። እሱ 14 ጊዜ አስቆጥሯል። ይሄ የአጨራረሱን ብቃት የሚያሳይ ነው። በየ23 ደቂቃው ሙከራ ያደርጋል፣ በየ75 ደቂቃው ጎል ያስቆጥራል። ይሄ ሌላ በጣም የሚያስደንቅ ነገር ነው። አሁን ባለፈው የውድድር ዘመን ከአርሰናል 38 ጨዋታዎች 18ቱን ብቻ ነው የጀመረው። ከመነሻው ጀምሮ በመጀመሪያው lineup የተካተተው 18 ጊዜ ብቻ ነው። እንደዛም ሆኖ ባለፈው የውድድር ዘመን ባስቆጠራቸው የጎሎች መጠን የሚበለጠው በሁለት የአርሰናል ተጫዋቾች ብቻ ነው። በቡካዮ ሳካ እና በካይ ሃቨርትስ ብቻ ነው የሚበለጠው። 12 ጎሎች በፕሪምየር ሊግ ብቻ፣ በአጠቃላይ በሁሉም ውድድሮች ደግሞ 17 ጎሎች አስቆጥሯል። ወደ አርሰናል ከመጣ በኋላ በአጠቃላይ በፕሪምየር ሊግ በ2023 የጥር የተጫዋቾች የዝውውር ገበያ ነው ከብራይተን ሆቭ አልቢዮን ወደ አርሰናል የተዘዋወረው። ከእነዚህ 14 ጎሎች ስድስቱን ያስቆጠረው ከተጠባባቂ ወንበር ተነስቶ ነው፣ ወይም 43% የሆኑትን የአርሰናል ጎሎችን ያስቆጠረው ከ bench ተነስቶ ነው። ለዚህ ነው ሰዎች ከተጠባባቂ ወንበር ሲነሳ ለአርሰናል ሁነኛ አማራጭ መሆን የሚችል ብለው የሚያስቡት፣ ተቀይሮ ሲገባ እንዲህ አይነት ጎል የማስቆጠር record ስላለው ማለት ነው። ስለዚህ ይሄ ጠቅሟቸዋል። ትናንትና በሁለቱ ቡድኖች መካከል የነበረው ልዩነትም ይሄኛው efficiency ነው። ትሮሳር የዚህ ጥሩ ማሳያ ነው። 13 ጊዜ ነው ኳስ የነካው። አራት ጊዜ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ነው ኳስ የነካ። ሶስት ሙከራዎች አድርጓል። አንድ ጎል አስቆጥሯል። አንደኛው ጎል ላይ በቀጥታ ተሳትፏል። ሁለት ጊዜ ኳስ ቀምቷል። አንድ ጊዜ ሸርተቴ ወርዷል። 64ኛው ደቂቃ ከ58 ሰከንድ ላይ ተቀይሮ ገባ። 66ኛው ደቂቃ ከ49 ሰከንድ ላይ አርሰናልን ቀዳሚ አደረገ።
Odegaard won't let it go. Saka reached it. Trossard! One kick of the football! A kick that may matter so much! Sensational sub!
የ moment ኦችን ጉዳይ በማንሳት የጀመርኩት ለዚህ ነው። በጨዋታ ውስጥ seizing moment ይሉታል እነሱ አይደለም። Moment ኦችን የበለጠ መቆጣጠር የሚችል ወይም እነዛን አጋጣሚዎች መጠቀም የሚችል ቡድን ያሸንፋል ጨዋታዎችን። ቪላ እድሎች ነበሩት፣ እንዲህ አይነት moment ኦች ነበሩት። እነዛን ግን በዋትኪንስ አማካይነት ሳይጠቀም ቀረ። የአርሰናል ምርጥ ጨራሽ፣ በአጨራረስ expert የሆነው ተጫዋች ደግሞ ተቀይሮ ገብቶ አርሰናልን ባለድል አደረገ። ሁለተኛው ጎል የአርሰናል ጎል ሲቆጠር እንዲሁ ተሳትፎ ነበረው ብያለሁ። ሊያንድሮ ትሮሳር ነው ወደ ክፍት ቦታ ለዴክለን ራይስ ኳሱን የሰጠው። ያቺ passage of play ነች ለአርሰናል ጎል መቆጠር ምክንያት የሆነችው። በኋላ ቡካዮ ሳካ ወደ ከሳጥኑ ወጣ ብሎ ለነበረው ቶማስ ፓርቴ ኳሱን ሰጠው። ፓርቴ በጣም ግሩም በሆነ አጨራረስ ግን ኤሚ ማርቲኔዝ ስህተት በሰራበት፣ ትልቅ ስህተት፣ blunder howler ምናምን የሚሉት አይነት አይደለም፣ ግን ማዳን ነበረበት። በተለይ በሱ የጥራት ደረጃ ያለ ግብ ጠባቂ ሊባል ይችላል። በእርግጥ ከፊት ለፊቱ ፓው ቶሬዝ ስለነበር ኳሱ ሲመታ ሙሉ ለሙሉ የተሟላ እይታ ነበረው ማለት አይቻልም። ግን እንዳልኩት ከግብ ጠባቂው የላቀ ጥራት አንጻር ሙከራውን ማዳን ነበረበት ይሆናል እና አርሰናል በእነዚህ ሁለት ጎሎች አማካኝነት አሸንፎ ወጥቷል። ከሜዳው ውጪ ያለው የአርሰናል ሬከርድም መቼስ በጣም የሚያስደንቅ ነው። 2024 ከገባ በኋላ አርሰናል አንድም ጊዜ ከሜዳው ውጪ በተደረገ የፕሪሚየር ሊግ ጨዋታ አልተረታም። አንድ ጨዋታ ብቻ ነው አቻ የተለያየው። ያንን ጨዋታ ታስታውሱ እንደሆነ በኤቲሃድ ከሲቲ ጋር 0-0 የተለያየበት ጨዋታ ነው። ከዛ በስተቀር ያሉትን ጨዋታዎች በሙሉ አሸንፏል። ይህ ማለት ዘጠኝ ጨዋታ ማለት ነው ያሸነፈው። አጠቃላይ 10 ጨዋታ ነው ያደረገው። አንድ አቻ፣ 9 ድል፣ 0 ሽንፈት ማለት ነው። በእነዚህ 10 ጨዋታዎች በየጨዋታው በአማካይ ሶስት ጎሎች ያስቆጥራል ወይም 30 ጎሎች በእነዚህ ከሜዳ ውጭ በተደረጉ ጨዋታዎች ያስቆጥሯል። ከነዚህ 10 ጨዋታዎች በስምንቱ ጎል ሳይቆጠርበት ወጥቷል። ሶስት ጎሎች ብቻ ነው በእነዚህ 10 ጨዋታዎች የተቆጠሩበት። ስለዚህ በሁለተኛው የውድድር ዘመን አጋማሽ በተለይ 2024 ከገባ በኋላ ከሜዳው ውጭ ያለው record ለፍጹምነት በጣም የተቃረበ ማለት ነው። የዛ ጉዞ extension ነው። እንግዲህ አሁን የትላንትናው ጨዋታ የውድድር ዘመናቸው የመጀመሪያ ከሜዳ ውጭ ያደረጉት ጨዋታ ነው። በቅርብ ጊዜ ከባባድ ጨዋታዎች፣ ከሜዳ ውጭ የሚደረጉ ጨዋታዎች ይገጥሟቸዋል። ከማንቸስተር ሲቲ ጋር ከ2 ሳምንት በኋላ ከ international break መልስ መሰለኝ። ከዛ በኋላ ነው እንደገና ሌላ ጨዋታ ከቶተንሃም ጋር የሚያደርገው። እነዚህ ከባባድ ከሜዳ ውጭ የሚደረጉ ጨዋታዎች ናቸው። ግን እነዚህን ጨዋታዎች በአዎንታዊ ስሜት ለመጠበቅ የሚያስችል መተማመን የጨመረ ድል ነው ትላንትና። Performance ኡ ችግር አልነበረበትም ማለት አይደለም። የባለፈውም የወልቭስ performance ችግር አልነበረበትም ማለት አይደለም። ግን የውድድር ዘመን ሲጀመር የሚያጋጥሙ ነገሮች ናቸው እነዚህ። ይሄኛው የቅድመ ውድድር ዘመን ዝግጅትን በተሟላ ሁኔታ ለማድረግ የሚያስችል ክረምት አልነበረም። የአውሮፓ ዋንጫ ከተጠናቀቀ፣ የኮፓ አሜሪካ የፍጻሜ ጨዋታ በተደረገ በአንድ ወር ጊዜ ውስጥ ነው ፕሪሚየር ሊግ የጀመረው። ስለዚህ ብዙ ተጫዋቾች ከአርሰናል በኩል ወደ አውሮፓ ዋንጫ፣ ወደ ኮፓ ውድድሮች ሄደዋል። እነሱ አጭር የረፍት ጊዜን የነበራቸው፣ አንድም የ pre-season ጨዋታ ያላደረጉ አንዳንድ ተጫዋቾች ነበሩ፣ ወይም ጥቂት የ pre-season ጨዋታ ብቻ በኤምሬትስ ካፕ ብቻ የተሰለፉ ተጫዋቾች ነበሩ። የመጀመሪያዎቹ ሳምንታት ላይ እንዲህ አይነት የ performance ችግር ሁሉም ትልልቅ ቡድኖች ያጋጥማቸዋል። ግን 100% የሚያስተማምን ብቃት በሁለቱም ጨዋታዎች አሳይቷል ማለት ባይቻልም ግን 100% የማሸነፍ ጅማሬ አድርጓል። ሁለተኛውን ጎል ስላስቆጠረው ቶማስ ፓርቴ ግን ጥቂት ብናገር ደስ ይለኛል። ጨዋታ ውስጥ አርሰናል ስለነበረው መቸገርም ጥሩ ስዕል ይሰጣል ብዬ ስለምገምት ማለት ነው። ምክንያቱም ቶማስ ፓርቴን በተመለከተ በቀደምም ከወልቭስ ጨዋታ በኋላ በሰራነው ድህረ ጨዋታ ዝግጅት ላይ አንስቼ ነበር። ሁለተኛው አጋማሽ በጣም የሚያሳስብ የብቃት መውረድ ነበረበት ቶማስ ፓርቴ ስል ነበር። አንደኛው ማሳያ ተደጋጋሚ የኳስ ማቀበል ስህተቶችን ይሰራ ስለነበር ነው። በተለይ under pressure የተጋጣሚ ቡድን ተጫዋቾች እሱን ፕሬስ ማድረግ ሲጀምሩ በቀላሉ ለስህተት የሚጋለጥ፣ ሰፊ ሜዳ የመከላከልም ችግር ነበረበት። የበቀደሙ ጨዋታ ላይ አሁን አንድ በግልጽ የነበረውን ድክመት የሚያሳይ ቁጥር ተመልክተን ሳነሳው ነበር። 95% ነበር ከወልቭስ ጋር በነበረው ጨዋታ የመጀመሪያ አጋማሽ ኳስ የማቀበል ስኬቱ። በሁለተኛው አጋማሽ በጣም በሚያሳስብ ሁኔታ ወደ 75% ወርዶ ነበር። አሁን ትናንትና ሁለተኛው ጎል አስቆጥሯል። በጣም ወሳኝ ጎል ነበር። ግን በረጅም ጊዜ ሂደት ውስጥ ቶማስ ፓርቴን በተለይ ለብቻው 6 ቁጥር ሆኖ እንዲጫወት የማድረግን ፖሊሲ አደገኝነትም የሚያሳይ ይመስለኛል። ምክንያቱም በሁለተኛው አጋማሽ አስቶን ቪላ ተሻሻለ ስንል በአብዛኛው በተጋጣሚ ቡድን በኩል የነበሩት ሁለት አማካዮች አማዱ ኦናና እና ሞርጋን ሮጀርስ አማካይ ክፍሉን የበለጠ መቆጣጠር በመጀመራቸው ምክንያት ነው እንዲህ አይነት ችግር የነበረው። እንግዲህ የባለፈውም ጨዋታ ላይ፣ የትናንትናውም ጨዋታ ላይ አሰልጣኝ አርቴታ ዴክላን ራይስን ከአርሰናል የ midfield base ወይም ከ6 ቁጥርነት ይልቅ ባለፈው የውድድር ዘመን በሁለተኛው አጋማሽ በአብዛኛው እንዳደረገው የአርሰናል 8 ቁጥር አድርጎ መጫወትን መርጧል። ጆርጂኖ ይሰለፍ ነበር በአንዳንድ ቁልፍ ጨዋታዎች ላይ። ፓርቴ የመጨረሻዎቹ ሳምንታት ላይ ሲያገግም ይህንን ኃላፊነት መውሰድ ጀምሯል። ግን አንድ አደገኛ ነገር አለው። ምንም እንኳ በ energy ው እናውቀው የነበረ ተጫዋችም ቢሆን እርግጠኛ አይደለሁም ሰፊ የሜዳ ክፍል ለብቻው መከላከል ይችል እንደሆነ። የእሱ ድክመት ብቻ አይደለም፣ አርሰናል የበለጠ እሱን protect ማድረግ አለበት። ምክንያቱም አሁን በተለይ አንድ ለአንድ ከ energy ካላቸው እንደ ሞርጋን ሮጀርስ ካሉ ተጫዋቾች ጋር ሲቸገር ይታያል። ብዙ ጊዜ አንድ ለአንድ ፍልሚያዎችንም ይሸነፋል። እንግዲህ አንድ አማካይ ሊጨምር ነው። ሚኬል ሜሪኖ በአንድ ለአንድ ፍልሚያዎች በጣም የታወቀ ተጫዋች ነው። የእሱ መፈረም ዴክላን ራይስ ወደኋላ ወደ 6 ቁጥርነት ተመልሶ እንዲጫወት ያደርገው ይሆናል። ግን እስከዛ ባለው ሁኔታ ቶማስ ፓርቴ ግን በተለይ ከጎል ማስቆጠር ውጪ በሁለተኛው አጋማሽ ቪላ የበለጠ በ energy ለማጥቃት በመሻት ሲመጣ አንዳንድ የማጥቃት transition ኦችን ለመቆጣጠር ይቸገር ነበር። መሀል ለመሀል ብዙ አደጋ ይፈጥር ነበር። በጣም የተፈራው በሊዮን ቤይሊ አማካይነት ነው አደገኛ ሊሆን ይችላል አስቶን ቪላ የሚል ግምት የነበረን፣ ግን የበለጠ አደገኛ የነበሩት በሁለተኛው አጋማሽ መሀል ለመሀል በሚደረጉ ሩጫዎች ነው። በመጀመሪያው አጋማሽ እንደዚሁ አንድ አደገኛ ቀጥተኛ ሩጫ ማድረጉን ታስታውሳላችሁ ብዬ ገምታለሁ። ዴክላን ራይስ ችግሩ አርሰናል ኳስ በሚያጣበትም ጊዜ ወደ ኋላ በጥልቅ እንዲመለስና በሁለት pivot ኦች እንዲጫወት የሚያደርግ off the ball እንዲህ አይነት ትዕዛዝ የተሰጠው እንዳልሆነ እርግጠኛ አይደለሁም። ምክንያቱም ብዙ ሲመለስ አላየንም። ወይም ከቶማስ ፓርቴ ጎን ሆኖ screen የሚያደርግ የተከላካይ መስመሩን የሚጋርድ ተጫዋች ሲሆን አላየንም። ባለፈው የውድድር ዘመን ጆርጂኖ ሲሰለፍ ብዙ ጨዋታዎች ላይ እንዲህ አይነት ሚና ነበረው። አንድ ከባድ የሚመስለኝ ነገር በእርግጥ ዴክላን ራይስ እያንዳንዱን ደቂቃ የሚጫወት፣ 37 ጨዋታ የጀመረ፣ በዌስትሃምም በነበረበት ጊዜ ሁሉንም ጨዋታዎች ያደርግ የነበረ ተጫዋች ስለሆነ፣ ለእንግሊዝ ብሔራዊ ቡድንም የአውሮፓ ዋንጫው እስከ ፍጻሜ ድረስ ሰባት ጨዋታ አድርጎ በመጨረሻ በስፔን ጨዋታ እስኪሸነፍ ድረስ ለእንግሊዝ ብሔራዊ ቡድንም እያንዳንዱን ጨዋታ ይጀምር የነበረ፣ ሰፊ የሜዳ ክፍል የሚያካልል ተጫዋች ስለሆነ እና ሰፊ የእረፍት ጊዜውም off season ስላልነበረው የ energy ጉዳይ እንደሆነ አላውቅም፣ ግን ወደኋላ ብዙ እንዲመለስ የተደረገ አልመሰለኝም። በዚህ ምክንያት ለብቻው ሰፊ የሜዳ ክፍል እንዲከላከልም ይጋለጥ ነበር ቶማስ ፓርቴ። የእሱ athleticism ችግር ብቻ አይመስለኝም። አሁን የአርሰናልም structure ባለፉት ሁለት ጨዋታዎች ላይ እንዲህ አይነት ችግር የነበረበት ይመስለኛል። አንድ የሚታየኝ ነገር አራቱም የአርሰናል ተከላካዮች፣ የትላንትናው ጨዋታ የጀመሩት ተከላካዮች በመደበኛ ስፍራቸው የመሀል ተከላካዮች ናቸው። የቀኝ ተከላካይ ሆኖ ጨዋታውን የጀመረው ወይም የሚጀምረው ቤን ዋይትም፣ ሳሊባ፣ ጋብርኤል እና ደግሞ ትላንት የተሰለፈው ቲምበርም አራቱም የመሀል ተከላካዮች ናቸው። ስለዚህ በአርቴታ በኩል ስናጠቃ አምስት ስንከላከል አምስት ተጫዋቾች አሉን፣ ምንም አንሆንም የሚል አስተሳሰብ ሊኖር ይችላል። ምክንያቱም እነዚህ የመከላከል specialist ኦች ስለሆኑ። ግን የ transition moment ኦች ላይ በተለይ መሀል ለመሀል አስቶን ቪላ ከአንድ በላይ አደጋ ሲፈጥር ያየነው ለዚህ ነው። በተለይ በሮጀርስ አማካኝነት። ሮጀርስ አራት dribble ኦች ነው ያስመዘገበው ትላንትና፣ አራት dribble ኦች። ቀጥተኛ ተጫዋች ነው። በጣም direct dribbler ነው። በዚህ ምክንያት ፓርቴ በአንዳንድ አጋጣሚዎች እሱን ለመቆጣጠር ይቸገር ነበር። ብዙ space ያገኝ ነበር። አሁን በጨዋታ ውስጥ በአርሰናል ኳስ በሚቆጣጠርበት ጊዜ ቲምበር ወደ ውስጥ ይገባል። ስለዚህ ችግር የለም ቲምበር ወደ ውስጥ በሚገባበት ጊዜ። ግን ያ አርሰናል ኳስ ሲይዝ ያለ የተጫዋቹ እንቅስቃሴ ነው። አርሰናል ኳስ ሲቀማ በቀኝ በኩል ሊዮን ቤይሊ ስላለ አርቴታም በቆማ አንዳንድ ጊዜ አስቶን ቪላ ኳስ በሚቆጣጠርበት ጊዜ መስመሮቹን እንዲዘጉ ተጫዋቾቹ በተደጋጋሚ መልእክት ለቲምበር እና ለጋብርኤል ማርቲኔሊ ሲያስተላልፍ እናያለን። ቲምበር invert ከሚያደርግበት የሜዳ ክፍል እንዲወጣና ኮሪደሩን እንዲዘጋ፣ ማርቲኔሊም track back እንዲያደርግ፣ ወደኋላ እንዲመለስና በ double cover ለመከላከል ማለት ነው። ይሄ አርሰናል ኳስ ሲያጣ ያለው ጊዜ ነው። በዛ ጊዜ ከጥልቅ ተመልሶ ከሱ ጎን የሚሰለፍ ተጫዋች እንደ ዴክላን ራይስ ወይም እንደ ማርቲን ኦዴጋርድ አይነት ተጫዋች በአጠገቡ የማይኖር ከሆነ በጣም ይጋለጣል እና በሁለተኛ አጋማሽ የመጀመሪያዎቹ 20 ደቂቃዎች ላይ በተለይ አስቶን ቪላ ከፍተኛ የጨዋታ ብልጫ፣ የጎል እድሎችንም መፍጠር ሲጀምር፣ አደገኛ መሆን ሲጀምር አንዱ ችግር የነበረው ይሄ መሀል ላይ ቶማስ ፓርቴ ለብቻው የመጋለጡ ነገር ነው። በኋላ አርሰናል በእርግጥ አሸንፎ ወጥቷል። ግን የሚቀጥሉት ጨዋታዎች ላይ ይሄ የሚያሳስብ ነጥብ ሊሆን ይችላል። በሌላ በኩል ግን በዝውውር መፍትሄ ሊያገኙለት ይችላሉ። የሚኬል ሜሪኖ ዝውውር ትልቅ ልዩነት ሊፈጥር ስለሚችል እሱ በጣም energetic ተጫዋች ነው። ብዙ አንስተናል። እሱን በተመለከተ በቅርብ ጊዜ የሚሰራ ነው ፕሮግራም ብትሰሙት እንወዳለን ካልሰማችሁት። ከዛ ውጪ የአንዳንድ ነጥቦች በሌላ በኩል ላንሳ። ቅድም እንግዲህ ጎል ያስቆጠረው ትሮሳር ተጠባባቂ ሆኖ በጋብርኤል ማርቲኔሊ ነው ስል ነበር። ማርቲኔሊን በተመለከተ አንድ interesting ነገር አለ። ባለፈው የውድድር ዘመን መጥፎ የውድድር ዘመን ነው። በተለይ ከ2022/23 የውድድር ዘመን የእሱ የውድድር ዘመን ጋር ካነጻጸርነው፣ በጎሎቹም ቁጥር ከለካነው፣ በአይናችንም በ eye test ም ካየነው፣ በሌሎችም statistical ሞዴሎች ካነጻጸርነው ያለፈው የውድድር ዘመን ለሱ በተለይ አስቀድሞ ከነበረው የውድድር ዘመን አንጻር ጥሩ የውድድር ዘመን አልነበረም። ይሄ የውድድር ዘመን ሲጀምር ግን ሚኬል አርቴታ ጋብርኤል ማርቲኔሊን አምኖ ለእሱ የመጀመሪያ አሰላለፍ ውስጥ ማካተትን መርጦ ነው የመሰለፍ እድል የሰጠው። ይህንን advantage በደንብ የተጠቀመበት አልመሰለኝም። በእርግጥ በአርሰናል በኩል እሱ የሚፈልጋቸው አይነት ወደ space የሚጣሉ ኳሶችን ብዙ አናይም። በተለይ ከግራኒት ዣካ ያገኛቸው የነበሩ አይነት ኳሶችን፣ አንዳንድ ጊዜም በዚንቼንኮ በኩል ይመጡ የነበሩ ወደ space የሚጣሉ ኳሶችን ብዙ እያገኘ አይደለም። የአርሰናል ዋናው የማጥቃት axis በቀኝ በኩል ያለው የማጥቃት axis ነው። ቤን ዋይት፣ ማርቲን ኦዴጋርድ እና ቡካዮ ሳካ ያሉበት የሜዳው ክፍል ነው። አሁን ደግሞ ባለፉት ሁለት ጨዋታዎች እንዳየነው ካይ ሃቨርትስም ወደ መስመር ከወጣ የሚወጣው ወደ ቀኝ በኩል ነው።
ስለዚህ ይሄ triangular ማነው rectangular ማጥቃት በአርሰናል በኩል በቀኝ በኩል የሚደረግ ነው። አስቶን ቪላም ያንን ነው ለማድረግ ይሞክር የነበረው። ያንን የሜዳ ክፍል የአርሰናል አደገኛው ማጥቃት የሚፈጸምበት ነው ብሎ ስላሰበ ያንን የሜዳ ክፍል በብዙ ተጫዋቾች ማጨናነቅን ወይም huge traffic እንዲኖረው ማድረግን መርጠው ነበር። በእነዚህ ጨዋታዎች ላይ ጨዋታ overload የሚያደርገው ወደ አንድ የሜዳ ክፍል መሆኑ ለ space ለሚፈልገው ለማርቲኔሊ መጥቀም ነበረ። አሁን ትጋት፣ ሰራተኝነት፣ ወደኋላ እየተመለሰ ተከላካዩን ማገዝ፣ ከኳስ ውጭ ፕሬስ ማድረግ፣ እዚህ ላይ ጥያቄ በፍጹም ልታነሱበት አትችሉ። ምናልባት ሚኬል አርቴታም ከዚህ ተጫዋች የሚወደው ነገር ይሄኛውን energy ው ሊሆን ይችላል። ትሮሳር እንዲህ አይነት ተጫዋች አይደለም። ትሮሳር እንደዚህ track back የሚያደርግ፣ ወደኋላ ብዙ እየተመለሰ ለተከላካይ መስመሩ ሽፋን የሚሰጥ አይደለም። ትሮሳር የበለጠ የተጋጣሚ ቡድን ሳጥን ውስጥ አርሰናል ኳስ በሚቆጣጠርበት ምዕራፍ ውስጥ አደገኛ የሚሆን ተጫዋች ነው። ስለዚህ ሁለቱም በአንድ ቦታ ይጫወቱ እንጂ ያንን ሚና የሚተገብሩበት መንገድ የተለያየ ነው። ማርቲኔሊ ላይ የሚነሳው ጥያቄ ግን final product ነው፣ የመጨረሻ ውሳኔ። አሁን ትላንት ከማቲ ካሽ ተጎድቶ መውጣት በኋላ ኮስታ ኔዴልኮቪች የሚባል ወጣት የ18 ዓመት ተጫዋችን ነበር ያስገቡት። ስለዚህ ትልቅ advantage ነው ለማርቲኔሊ። እሱ senior የፕሪሚየር ሊግ ተጫዋች ነው፣ ያኛው ገና 18 ዓመቱ ነው። የእድሜው ማነስ ትልቅ ልዩነት ነው ማለት አይደለም፣ ግን advantage ነው። ማቲ ካሽን ከመግጠም የኛውን ልጅ መግጠም ይሻል ነበር። ግን ባለፈው የውድድር ዘመን የ production ኑ መጠን ወይም የጎል ማስቆጠሩ ቁጥር ድንገት ከ15 ወደ 6 ዝቅ ሲል ይሄው ችግር ነው የነበረው። በበቂ ሁኔታ productive አልነበረም። በትሮሳርና በእሱ መሀል ያለው ልዩነት፣ ትልቁ ልዩነት እሱ ነው። ምናልባት እንግዲህ ጉዳትም ስላስቸገረው፣ rhythm ኡን form ኡን መልሶ ለማግኘት ጊዜ ስለሚያስፈልገው፣ የውድድር ዘመኑ መጀመሪያም ስለሆነ ሊሆን ይችላል። ግን እንደ ትሮሳር አይነት ብርቱ ተፎካካሪ ደግሞ ሲኖር የሚያገኛቸውን አጋጣሚዎች የበለጠ ትርጉም ባለው የማጥቃት ተሳትፎ የማያግዘው ከሆነ አደጋ ሊሆን ይችላል። ግን ደግሞ አርቴታ እንደምታውቁት ይሄ የአርሰናል አሰልጣኝ ሆኖ በተሾመ ጊዜ የመጀመሪያ ቃለ ምልልሱን ሲሰጥ non-negotiables ወይም የማልደራደርባቸው የሚላቸው ነገሮች አሉ። እሱም ተግቶ መከላከልን ማገዝ ነው። መከላከል የተከላካዮች ስራ ሳይሆን የቡድኑ አባላት ሁሉ ስራ ነው። ይህንን ግን ማርቲኔሊ በሚገባ ያደርጋል። በተደጋጋሚ በተለይ ሊዮን ቤይሊ በሁለቱም ያለፈው የውድድር ዘመን ጨዋታዎች ላይ ለአርሰናል ተከላካዮች ፈታኝ ስለነበር በሁለተኛው ጨዋታ ጎል አስቆጥሯል። በመጀመሪያው ጨዋታ ለጆን ማጊን የመጨረሻ ኳስ ሰጥቷል። ዚንቼንኮ ብዙ ተጋልጦ ነበር በዛ በኩል፣ ግን አሁን ሁለት ሽፋን ነበረው። ቲምበር የበለጠ በአንድ ለአንድ መከላከል የተሻለ ተጫዋች ነው። እዚህ ላይ ጋብርኤል ማርቲኔሊ እየተመለሰ ያግዛል። የአርሰናል የወል መከላከል ግን፣ እንደ ቡድን ያለ መከላከል ግን ድንቅ ነው። ምክንያቱም ካይ ሃቨርትስም ምናልባት ከሌላ 9 ቁጥር የማያገኙት work rate ያለው ተጫዋች ነው። አንዳንድ በ technical refinement የሚያስፈልገው፣ በቴክኒክ የበለጠ መጥራት የሚያስፈልጋቸው አጋጣሚዎች አሉት። በመጨረስ ይሁን በአንዳንድ የ link አጨዋወቱ ሊሆን ይችላል፣ በአንዳንድ ውሳኔዎቹ ሊሆን ይችላል። ምናልባት ይህንን ስል የምታስታውሷቸው አንዳንድ እንቅስቃሴዎች ያሉ ይመስለኛል። በትላንትናው ጨዋታ ኦዴጋርድ በድጋሚ ትላንትናም የትላንትና ጨዋታውን odometer አላየሁትም፣ ምን ያህል mileage ኡን ማለት ነው፣ ምን ያህል የሜዳ ክፍል እንደሸፈነ አላውቅም። ግን ሲቆም አታዩትም። በቃ busy ነው፣ ሁሌ ይሮጣል። በየጨዋታው በአለፈው የውድድር ዘመን ከአርሰናል ተጫዋቾች ሁሉ ብዙ ኪሎ ሜትር እየሸፈነ የሚወጣው ተጫዋች ኦዴጋርድ ነው። 11፣ 12፣ 13 ኪሎ ሜትር ይሸፍናል ብዙ ጨዋታዎች ላይ፣ ያንን ያደርጋል። ዊሊያም ሳሊባ ሮልስ ሮይስ እንደሆነ በድጋሚ ትላንትና አሳይቷል። የባለፈው ጨዋታ ላይ በመከላከል ሳይሆን ከኳስ ጋር አንድ ሁለት የተበላሹበት እና ለወልቭስ መልሶ ማጥቃት አርሰናል እንዲጋለጥ ምክንያት የሆኑ ቅብብሎች ነበሩ። ትላንትና ግን የሚደንቅ ነው ከአንድ አጋጣሚ በስተቀር ኦሊ ዋትኪንስ በኋላ ዳቪድ ራያ ሙከራውን ሲያድን እዛ ጋር የቦታ አያያዙን መጀመሪያ የኦናናን እንቅስቃሴ በደንብ አለመከተሉ ካልሆነ በስተቀር ምን አይነት አስደናቂ ብቃት ነው የነበረው። ቲምበር እንግዲህ ለአርሰናል ከፈረመበት ጊዜ ጀምሮ ለሁለተኛ ጊዜ ብቻ ነው ጨዋታ የጀመረው። ለሁለተኛ ጊዜ ብቻ ነው በመጀመሪያ አሰላለፍ ውስጥ ተካቶ ጨዋታ የጀመረው። በእኔ በኩል ከ ACL ጉዳት ለመጣ፣ ACL በጣም ከባድ፣ አንድ season ሙሉ ከውድድር ውጭ የሚያደርግ ከባድ ጉዳት ነው። ከዛ ጉዳት ላገገመ ተጫዋች በተለይ ይህንን አውድ ከግምት ካስገባን በጣም ግሩም ነበር። በተለይ ወደ መሀል ገብቶ ኳስ ሲቀበል ነፃ የሚሆንበት መንገድ አንድ በሱና በዚንቼንኮ መሀል የማየው ልዩነት ግን ዚንቼንኮ በአርሰናል ከሁሉም የአርሰናል ተጫዋቾች የበለጠ እነዚህ progressive passes የሚባሉ አሉ አይደለም፣ 10 ሜትር እና ከዛ በላይ ወደፊት የሚሄዱ pass ኦችን በማቀበል በዚህ በጣም የተዋጣለት ተጫዋች ነው። የመከላከል ድክመቱን ሁላችንም እናውቃለን። በቀደምም ከዚህ ጨዋታ አስቀድሞ አርቴታ እሱን የሚያሰልፍ ከሆነ ካለፈው የውድድር ዘመን የሁለቱ የአስቶን ቪላ ሽንፈቶች በቂ ትምህርት አለመውሰድ ሊሆን ይችላል የሚል አስተያየት እየሰጠን ነበር። ስለዚህ የቲምበር መሰለፍ ከመከላከል ነጥብ አንጻር ካየነው በጣም ትክክለኛ ውሳኔ ነው። ግን ከኳስ ጋር invert አድርጎ ወደፊት progress ማድረግ የሚፈልግን የመስመር ተከላካይ የሚፈልግ ከሆነ ምናልባት ቲምበር ለዚህ ትክክለኛው ሰው ላይሆን ይችላል። ምክንያቱም ምንድነው፣ conservative passer ነው። የበለጠ safe pass ኦችን የሚመርጥ አይነት ተጫዋች ነው። አርሰናል ምንም አያጣም በነዛ pass ኦች፣ ግን progress አያደርግም። ማጥቃቱ progress አያደርግም። ይሄ አሁን እንግዲህ በአንድ ጨዋታ የፈጠነ ድምዳሜ መሆን የለበትም። እንደ አስቶን ቪላ አይነት የ man marking approach የሌለው ቡድንን ሲገጥም አስቶን ቪላ የበለጠ የ passing lane ኦችን መዝጋት ላይ ስለነበር ያተኮረው አንዳንዴ አማራጭ ያጣም ነበር። የቲምበር ወደኋላ pass ኦች ወይም የ sideway የጎን pass ኦችን ማድረግ ስለፈለገ ብቻ ሳይሆን አንዳንድ ጊዜ በቂ አማራጮችም አልነበሩትም። እንዲህ አይነት የጎን pass ኦችን እንዲያደርግ የሚያስገድድ የአማራጭ ማጣትም ነበረበት። ከዚንቼንኮ ጋር ያየሁት አንደኛው ልዩነት እሱ ነው። ከዛ ውጭ አንዳንድ ነጥቦችን ለማንሳት ቡካዮ ሳካ በሁለቱም የአርሰናል ጎሎች ላይ በቀጥታ ተሳትፏል። Season ኡን በጣም በጥሩ ብቃት ነው የጀመረው። በመጀመሪያ አጋማሽ አርሰናል ከፈጠራቸው ጥቂት የጎል ማስቆጠር እድሎች አንደኛው እሱ በሚገባ መቆጣጠር ያልቻለው፣ ግብ ጠባቂ ኤሚ ማርቲኔዝን ለማለፍ ሞክሮ ሳይሳካለት የቀረ አጋጣሚ ነበር። ለሁለተኛው ጎል assist ያደረገው እሱ ነው። ያው ምንም እንኳ አጨራረሱ የቶማስ ፓርቲ አጨራረስ ከሳጥን ውጭ የተቆጠረ ስለሆነ እንደው ንጹህ assist እንደባለፈው እንደ ካይ ሃቨርትስ አይነት ኳስ ላይሆን ይችላል፣ ግን assist ተብሎ ነው የሚመዘገበው። ፕሪሚየር ሊግ ታሪክ ከሱ ባነሰ እድሜ 100 ድል ላይ የደረሱ ተጫዋቾች ሁለት ብቻ ናቸው። ዌይን ሩኒ እና ሴስክ ፋብሪጋስ ብቻ ናቸው። ስለዚህ በዚህ እድሜው በጣም ስኬታማ፣ ይሄ የውድድር ዘመን ደግሞ ሲጀመር በዛው ልክ በሚያስደንቅ መንገድ ነው የውድድር ዘመኑን የጀመረው እሱም ቢሆን። ሌላ ግን ተጨማሪ መነሳት ያለበት የአሰልጣኞችን ጣልቃ ገብነት በትልቁ የሚጠይቀው ነገር ተጫዋቾችን ቀይሮ የሚያስገቡበት መንገድ ነው። በአሰልጣኝ ኡናይ ኤሜሪ በኩል ይሄ የሰራላቸው አይመስለኝም። በሁለተኛው አጋማሽ ሁልጊዜም አንድ የምታሳስብ ሚዛን አለች፣ delicate balance የሚሏት። ቡድን ውስጥ ለውጥ ማድረግ ሲጀምሩ አሰልጣኞች የቡድኑን እየሰራ የነበረ ከሆነ የቡድኑን ታክቲካዊ ጠባይ ምን ያህል ይለውጠዋል የሚለው ነገር በጣም ወሳኝ ነው። ኡናይ ኤሜሪ እነዛን ለውጦች ማድረግ ከጀመሩ በኋላ የቡድኑ በተለይ በሁለተኛው አጋማሽ ጥሩ የጀመሩ ቡድናቸው ያኮብ ራምሴንና ጆን ዱራንን ካስገባ በኋላ ተመሳሳይ ትክክለኝነት አልነበር። ቪላ በሁለተኛው አጋማሽ በ pressing ም በኩል በመጀመሪያ አጋማሽ ካሳየው የጥልቅ እና ጥብቅ መከላከል ጠባይ ይልቅ ፕሬስ ማድረግ ጀመረ። በ4-4-2 ቅርጽ በተለይ ወደፊት ሞርጋን ሮጀርስ ሲሄድ ስለነበር ከፊት ከኦሊ ዋትኪንስ ጋር ሁለት ይሆናሉ። ሁለት አማካዮች ያሉት ዩሪ ቴሌማንስ እና አማዱ ኦናና። በኋላ ግን ዱራንና ራምዚ ከገቡ በኋላ የአርሰናልን ከኋላ እየተጫወቱ የመውጣት ሂደት መገደብ ችሎ የነበረው ወይም effective እንዳይሆን ማድረግ ችሎ የነበረው ወይም አርሰናል ኳስን ቢይዝ ወደ አደገኛ የሜዳ ክፍሎች ኳሱን ይዞ እንዳይሸጋገር፣ progress እንዳያደርግ ማድረግ ችሎ የነበረው የአስቶን ቪላ defensive shape በሁለተኛው አጋማሽ ያንን መድገም አልቻለም። ይሄ አንድም እነዚህ ለውጦች ከተደረጉ በኋላ ቡድኑ ተመሳሳይ የ pressing መዋቅር ስላልነበረው ነው። በሁለተኛው አጋማሽ ለምሳሌ የአርሰናል ጎል ሲቆጠር build-up ኡን ካያችሁት እነዚህ ሁለት ተጫዋቾች ከእነሱ በፊት የነበሩት ተጫዋቾች መስመሮችን በሚገባ መዝጋት እንደቻሉት ወይም ፕሬስ እያደረጉ የአርሰናል ተጫዋቾችን ወደ አደገኛው የሜዳው ክፍል ኳሱን ይዘው እንዳይሸጋገሩ ማድረግ የቻሉበት አይነት ስኬት አልነበራቸውም። ስለዚህ እሳቸው ለውጥ አልሰራም። አርቴታ ደግሞ ተጫዋች ሲለውጥ የትሮሳር ጎል ማስቆጠሩ በጣም ግልጽ ለውጥ ነበር። ግን ሌላም ሪካርዶ ካላፊዮሪም እንደዚህ ከገባ በኋላ የበለጠ የአርሰናልን ለውጥ solid ማድረግ ችሏል። ስለ ሳሊባ አንድ ነገር ልጨምር ግን የሳሊባ ትላንትና ከ88 pass ኦች ሰባቱን በትክክል ለቡድን ጓደኞቹ ማቀበል ችሏል። ሰባት ፍልሚያዎችን አሸንፏል። አራት tackle ኦች፣ አራት clearance ኦች ነበሩት። ሁለት ጊዜ ኳስ ቀምቷል። አንድ ጊዜ የመጨረሻ ሰው tackle የሚባል አለ፣ የያኮብ ራምሴ tackle ማለት ነው፣ አጨናግፏል። ከዛ አንድም ጊዜ dribble ተደርጎ አልታለፈም። ስለ ሳካም ብዙ አድናቆት ሳነሳ ነበር ቅድም። እሱም ብዙ የአንድ ላይ አንድ ፍልሚያዎች ያሸነፈ ተጫዋች ነው። ብዙ ጥፋት የተሰራበት ተጫዋች ነው። ብዙ የጎል ዕድል የፈጠረ ተጫዋች ነው። 28 pass ኦች አድርጎ 28ቱም በትክክል ለቡድን ጓደኞቹ ደርሰዋል ማለት ነው። ስለዚህ በተናጠል በጣም ጥሩ performance የነበራቸው ተጫዋቾች ነበሩ። እንደ ወልም ግን አንዳንድ ጊዜ moment ኦች የሚወስኗቸው ጨዋታዎች አሉ። እነዚህን moment ኦች አርሰናል በሚገባ ተጠቅሞባቸው አሸንፎ ወጥቷል። ቪላ ፓርክ ደግሞ የሚቀናው ስቴዲየም ነው። ከሜዳ ውጭ ያለው ሪከርድ በአጠቃላይ ያስገርማል። 20 ያለፉትን calendar አመቱ ከገባ በኋላ የሜዳም ከሜዳ ውጭ ያሉ ጨዋታዎችንም ደምረን ካየን 20 ጨዋታዎች አድርጎ አርሰናል 18 ጨዋታ አሸንፏል። ይሄ በታሪክ ሪከርድ የተጋራበት፣ ሲቲ በሁለት ተከታታይ ውድድር ዘመን በ2020 ና በ2021 አድርጎታል። ከዛ ውጭ ሊቨርፑል 1982 ላይ ያደረገው ከመጀመሪያዎቹ 20 ጨዋታዎች 18ቱን አሸንፎ መጀመር ማለት ነው። የቪላ ጨዋታ ኤምሬትስ ላይ፣ የሲቲ ጨዋታ ኤቲሃድ ላይ ብቻ ነው ነጥብ የጣለው ማለት ነው። ይሄኛው የአውሮፓውያን አመት 2024 ከገባ በኋላ ይሄ የሚገርም ሪከርድ ነው። ደግሞ ቪላ ፓርክ ላይ አርሰናል ከየትኛውም ስቴዲየም የበለጠ ደጋግሞ ድል ያገኝበት ነው። 15 ጊዜ ወደ ቪላ ፓርክ መጥቶ አሸንፏል። ሌላ ትላንት ወሳኝ ድል ያገኙበት ነው። ለአርሰናል ደጋፊዎችም ቡድናቸው አሁንም የምር በዋንጫ ፍክክር ውስጥ ረጅም ጊዜ ለመዝለቅ የተሰናዳ፣ ምርጥ ብቃቱን ባላሳየበትም ጊዜ አሸንፎ መውጣት የሚችል ቡድን እንደሆነ በድጋሚ ያሳየበት ነው። የትናንትናው ጨዋታ በእኔ አስተያየት ከሞላ ጎደል ይህን ይመስል ነበር።
And Arsenal feel the comfort of a doubled lead on the ground where last season they were downed. Arsenal feel high again.